ብዙዎቻችን ያኔ ብወስን ኖሮ ይሄ እድል አያመልጠኝም ነበር እንላለን አይደለ? ወይም ደግሞ አሁን እኮ የምከፍለው ዋጋ ይሄን ኑሮ እኮ የምኖረውን ህይወት ባለመወሰኔ ነው። እግዚአብሔር ደግሞ ያሳካለት ደግሞ እሰይ ያንን ውሳኔ እንኳን ወሰንኩት፣ ያንን ባላረግ ኖሮ፣ እግዚአብሔር መርቶኝ ይህን ባልመርጥ ኖሮ ይህን እድል ያመልጠኛል እንላለን። Anyways ውሳኔ ሳንወስን በነቃን ሲነቁ መሮጥ ነው ይላል ብዙ ጊዜ አባቴ ማለት ነው። እና አሁንም ውስጣችን የሚመላለስ ሀሳብ ካለ በተለያየ ዘርፍ ሊሆን ይችላል፣ ውጭ ሀገር መሄድ ሊሆን ይችላል፣ ኢትዮጵያ ውስጥ ሆነን ይህን ስራ ልስራው አልስራው፣ ይህን ቢዝነስ ልጀምረው አልጀምረው፣ እኔ social media ፈራለሁ ግን ብጀምረው ብዙ share ማድረገው ነገር አለ ምናምን ብለን ይሄ መዋዠቅ የሚመጣው ከምንድን ነው? ብዙ ጊዜ አስተዳደጋችንም ነው። ሌላው ጊዜ ደግሞ ፍርሃት ነው። ፍርሃት የምንሄድበት መንገድ ሳናውቀው ስንቀር እንፈራለን። ፍርሃት ደግሞ የሚመጣው ነገሮችን ካለማወቅ ነው። ያን ነገር በቂ information research ካለማድረግ ነው ብዬ አስባለሁ። እና ውሳኔ አሁን እዚህ አሜሪካን ሀገር ያየሁት ብዙ ጊዜ እኔ እኩል የተወሰኑ ሰዎች ይመጡና አንዳንድ ሰው ወስኖ በቃ ትምህርት ቤት መግባት አለብኝ ህይወቴ ለማሻሻል ምናምን፣ አንዳንድ ሰው ደግሞ ብዙ information ሲያጣራ ወይ ለስራ ብሎ የጉልበት ስራ እየሰራ ህይወቱን 20 30 ዓመት የሚያልፍበት ሁኔታ አለ። እና ውሳኔ በጣም important ነው። ግን አሁን በወሰነው ውሳኔ ደስተኛ ካልሆንን፣ ህይወታችን መቀየር አለብን ብለን ባሰብናት ሰዓት እራሱ መወሰን okay፣ በቃ ያለፈው 10 ዓመት ስላለፈ next 20 years ደግሞ ማሳለፍ አለብን ማለት አይደለም። ውሳኔ ግን ስንወስን፣ ከባድ ውሳኔ ስንወስን ምን እናድርግ? ከባድ እኔ የማደርገው የሚጠቅመኝ ነገር ብዙ ጊዜ ጽፋለሁ። የእውነት ይሄን ነገር አንደኛ የፈለግኩትን ነገር ጽፋለሁኝ ምንድን ነው ብዬ፣ ሲቀጥል positive ጎኑን አዎንታዊና አሉታዊ ጎኑን ጽፋለሁኝ። ሲቀጥል ግን ጸልያለሁኝ። ጾም መያዝ ካለብኝም 2-3 ቀን፣ ኦርቶዶክስ ነኝና ቤተክርስቲያናችን እንግዲህ እንዳሳየችን ሱባኤ መያዝ፣ እዚህ አሜሪካን ሀገር ራሱ ገዳምን ባይኖር ቤታችን ውስጥ መጸለይ፣ በዛ ነገር እግዚአብሔር guide እንዲያደርገን ነፍስ አባት ጋር ለማማከር የሚገባውን ሰው፣ በዚህ ነገር ጥሩ ያማከረኛል ብዬ ማስበውን ሰው ላማክር እችላለሁኝ። ግን most importantly ጸሎት፣ ጸሎት። እዚህ አሜሪካ ሀገር ብትሆኑ ቤተክርስቲያናችን እንግዲህ ብዙ ሱባኤ፣ ገዳም፣ ጾም፣ ጸሎት በጣም አስተምራናለች እና የትም ብትሆኑ ማድረግ ይቻላል። 2-3 ቀን መጾም፣ ስለዛ ነገር መጸለይ፣ በህይወታችን በሁሉም ነገር እኔ ስለ ስራ የሚሆን ስለ ትዳር የሚሆን ቤተሰብ ውስጥ ፍቅር ጠፋ ቢባል በሁሉም ነገር ጾም ጸሎት በጣም important። ስለዚህ ከባድ ውሳኔ ለመወሰን ምንድን ነው ማድረግ ያለብን? መጀመሪያ የምንፈልገውን ነገር ማወቅ፣ መጻፍ አይደለ? ከዛ በኋላ ለምን ፈለግኩት፣ አዎንታዊ side ኡን፣ አሉታዊ side ኡን፣ positive ወይ negative list out ማድረግ፣ ከዛ ደግሞ ከአምላካችን ጋር ተገናኝተን በጾም በጸሎት መጠየቅ፣ በዛ ነገር ላይ እውቀት አለው ብሎ ያሰቡን ሰዎች ደግሞ ማማከር ጥሩ ነው። ከዛ ደግሞ መወሰን፣ ቶሎ በቃ መወሰን፣ ውሳኔ ቶሎ መወሰን is so important፣ ካልሆነ ዋጋ ያስከፍለናል። Yeah፣ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye።